ነባር የቤተ ክርስቲያናችን ይዞታዎች ስልጣንን መከታ ባደረጉ ወገኖች እየተነጠቁ ነው። ምዕመናን በሚደርስባቸው የማያባራ ተጽዕኖ እና አድልዎ ከቀያቸው እየተፈናቀሉና እየተሰደዱ ነው። ለመሆኑ እንዲህ አይነቱ ኢሰብአዊ ድርጊት እስከ መቼ ነው የሚቀጥለው? ይህ ድርጊት እንዲቆም እስከ ሞት ድረስ መስዋዕት መሆን ከዚህ ጉባኤ አባላት ይጠበቃል። ስለዚህ በቤተ ክርስቲያናችን ላይ በታችኛው የመንግስት መዋቅር እየደረሰብን ያለውን የማንታገሰው ግፍ መንግስት እንዲያስተካክልልን ደጋግመን መጠየቅ ይኖርብናል። ሁሌም በተጎጂው ሕዝባችን መካከል እየተገኘን በልዩ ልዩ ግፍ ልባቸው የተሰበረውን የልጆቻችንን ሐዘን መቅረፍ ይኖርብናል። ችግራቸውንም መጋራት ይጠበቅብናል። የተቃጠሉ አብያተ ክርስቲያናትን እንደገና መገንባት አለብን። መንግስትም በሕገ መንግስቱ የተቀመጠውን የሃይማኖት ክብር፣ ነጻነትና እኩልነትን በሚሸረሽሩ የታችኛው መዋቅር ባለስልጣናት ላይ የማያዳግም የእርምት ማስተካከያ እንዲያደርግ ጥብቅ ክትትል ማድረግ አለብን። የመንጋ ጥበቃችን ስራ እየተሰነካከለ የሚገኘው ከውጭ ሆነው በገንዘብ፣ በፖለቲካና በኢኮኖሚ እርስ በርሳችንን በመከፋፈል የሚተነኩሱን ኃይሎች ብቻ አይደለም። በውስጣችን ያለው ያልዘመነ አሰራርም የምዕመናንን ልቡና እያቆሰለ የሚገኝ ሌላው የጥበቃችን እንቅፋት ነው። በመሰረቱ ይህንን ችግር ከስር መሰረቱ ነቅለን በማጽዳት ማስተካከል ካልቻልን ችግራችን በወሳኝ መልኩ ሊቀረፍ አይችልም። ከእንግዲህ ወዲህ በብልሹ አስተዳደር አዙሪት የሚታመስ የቤተ ክርስቲያን አሰራር ሊኖረን አይገባም።